እናንት እውነቱን የምታውቁ፣ እውነቱንም መርምራችሁ ሐሰትን ከእውነት የለያችሁ ዝም አትበሉ። ከእኛ ታናናሾች ትዝብት የተሻለ እውነቱን በግልጽ ወጥታችሁ አስረዱ። ጊዜው ደርሷል። እናንት የሃይማኖት አባቶችም ሕዝቡ በጾም ጸሎት እንዲተጋ መልእክቶችን በተደጋጋሚ ተናገሩ። እኛም በትንሿ እውቀታችን ያየነውን የሰማነውን ለእናንተ ቤተሰቦቻችን ለማድረስ፣ ለመግለጽ፣ እውነት እውነቱን ለማስተላለፍ እንደለመድነው በርትተን እንቀጥላለን። ዛሬም እንደተለመደው ወደ እናንተ መጥተናል። በረከት ግዛቸው አብሬያችሁ ልቆይ የዛሬውን ፕሮግራም ይዤላችሁ መጥቻለሁ። አ ሚዲያ።
እንዴት ቀጣይ የኢትዮጵያ እጣ ፋንታ የደስታ፣ የከፍታ፣ የብልጽግና፣ የበረከት ነው እያልን ህዝቡን ከጾም ጸሎት ከሱባኤ እንዲዘናጋ ለምን ማድረግ ያስፈልጋል? ይህ ደግሞ ትንቢታዊ መልእክት አለኝ ከሚሉ ከሃይማኖት አባቶች ደግሞ ፈጽሞ አይጠበቅም። እርግጥ ህዝቡ እንዲረጋጋና በመልካም አጀማመር 2013 እንዲጀምር ተጭኖበትም ከነበረው የ2012 ታላቅ የበሽታና የችግር ዓመት ወደ አዲሱ ዓመት ሲሸጋገር የተለያዩ ሃይማኖታዊ መጽናኛ የሆኑ ትምህርቶችን መመገብ ጥሩ ሆኖ ሳለ ከዚያ በዘለለ ከፈጣሪ ሰማን፣ አዲሱ ዓመት የሰላም ነው፣ ችግር የለም የሚል የመንግስት ፕሮፓጋንዳ የሚመስል መልእክት ከፈጣሪ ጋር በማያያዝ መናገር ያስተዛዝባል።